ችግረኛ በለመነ ጊዜ መልስ የሚሰጠው ማን ነው? ችግረኞች አቤቱታቸውን የሚያቀርቡለት አካል ማን ነው? መከራ የደረሰባቸው ፍጡራን ሁሉ የሚመኩበት፣ የሚጠጉትና የሚጠይቁት፣ ምላሶች አዘውትረው የሚያወሱትና ልቦች የሚያመልኩት ማንን ነው? እሱ አላህ ነው። ከእርሱ ሌላ አምላክ የለም። በችግርና በደስታም ጊዜ እሱን ለምነው ዘንድ ሀቅ አለብን። በደስታና በመከራም እንዲሁ በአስጨናቂ ጊዜያትም እሱን የመማፀን፣ በመከራ ጊዜያትም ወደ እሱ የመቃረብና በደጃፉ ላይ ድፍት ብለን እያለቀስን ከወንጀሎቻችን ማርታን እየጠየቅን እሱን የመለመን ሀቅም አለብን። የዚያኔ ችሮታው ይመጣል፣ እርዳታውም ይደርሳል፣ መድህኑም በፍጥነት ይገኛል። ችግረኛም በለመነው ጊዜ መልስ የሚሰጥ ከአላህ ሌላ ማን አለ? ሊሰምጥ የነበረውን ያድናል፣ የጠፋውን ይመልሳል፣ የተፈተነውን ይደርስለታል፣ የተበደለውን ይረዳል፣ የጠመመውንም ያቀናል፣ የታመመውንም ያሽራል፣ መከራ የደረሰበትን መከራውን ያነሳለታል። በመርከቦች ውስጥ በተሳፈሩ ጊዜ አላህን መገዛትን ለእርሱ ብቻ ያጠሩ ሲሆኑ ያጠሩታል። አሁን የሐዘን፣ የጭንቀት፣ የትካዜና የችግር ማላቀቂያ ዱዓዎችን፣ ጸሎቶችን ባይሆን እሱ ጋር መልካም ንግግርን ታውቅ ዘንድ አውቀህም ትጠራው ትለምነውና ትማጸነው ዘንድ የሱና መጽሐፎችን እጠቁምሃለሁ። እርሱን ካገኘው ሁሉን ነገር አግኝተሃል። በእሱ ኢማንን ጽኑ እምነትን ካጣህ ደግሞ ሁሉን ነገር አጥተሃል። ጌታህን መለመንህ ራሱን የቻለ አምልኮ ነው። የምታጣውን ከማግኘትህም የበለጠ የመታዘዝ ምልክት ነው። አሳምሮ የዱዓ አደራረግ ዘዴን የሚያውቅ ሰው ባይተክዝ ባይጨነቅና ባይቸገርም ይገባዋል። የእርሱ አላህ ገመድ።